ቤተሰቦችን ለያይቷል፣ ሕይወትን አዛብቷል፣ ስራን አስተጓጉሏል። ኮሮና ቫይረስ እነኚህን የ89 እና የ85 ዓመት ዕድሜ ባለጸጋ ፍቅረኞች ግን ማሸነፍ አልቻለም። አሸንፈውታል። አዛውንቷ የ85 ዓመት ሴት ከዴንማርክ፣ አዛውንቱ የ89 ዓመት ወንድ ደግሞ ከጀርመን ናቸው። ምስጋና ጊዜ ላነገሰው ኮሮና ቫይረስ ይሁንና ሁለቱ ሀገሮች ድንበሮቻቸውን ከዘጉ ሰነባብተዋል። ስለዚህ ሴትየዋ ቶዮታ ያሪስ መኪናቸውን በውስጧ ቡናና ጠረጴዛቸውን ሸክፈውባት እያሽከረከሩ ወደ ጀርመን ድንበር ይጋልባሉ። አዛውንቱ ሽማግሌ ደግሞ ወንበርና ሽነፕስ፣ በአካባቢው የሚዘወተር የአልኮል መጠጥ፣ በኤሌክትሪክ ብስክሌቶቻቸው ላይ ጭነው አፍንጫቸውን ወደ ሰሜን አቅጣጫ ቀስረው ወደ ዴንማርክ ድንበር ይዘውሯታል። ከዚያም የተነፋፈቁት አዛውንት ፍቅረኞች ከወዲያ ዴንማርክ ድንበርና ከወዲህ ጀርመን ድንበር ሆነው ጠረጴዛቸውንና ወንበራቸውን ዘርግተው ከመጠጡም ከቡናውም እየተጎነጩ ወጋቸውን ሲሰለቅጡ፣ የቆጤ ባጡን ሲያነሱ ሲጥሉ ሲስቁ ይውላሉ። ከቫይረሱ በፊት የጀመሩትን ፍቅር በዚሁ መልክ ውሃ እያጠጡ እንዳይረግፍ እንዳይጠወልግ ተጋድሎ እያደረጉ ይገኛሉ። እኛ እዚህ ያመጣን ፍቅር ነው። ፍቅርን የመሰለ ምድር ላይ ምን ነገር አለ? ይጠይቃሉ የ89 ዓመቱ ጡረተኛ ገበሬ ቱትሰን ሃንሰን ሌላ ዙር ሽኑፕሱን እየቀዱ። ከሁለት የክረምቱ ወቅት በፊት ነው ከእንጆሪ መሸጫ መደብር የተገናኘ ነው። ያኔ አንድ የጥንት ጓደኛዬን ለመጠየቅ እቅፍ አበባ ይዤ ወደ እሷ እየሄድኩ ነበር። ነገር ግን ይህችን ቆንጆ ከመደብሩ ስመለከታት የሚሄድበትን አስረሳችኝ። እቅፍ አበባዬን ለእርሷ አሳልፌ የሰጠሁኝ ልቤንም ጭምር አሉ ጥርስ አልባ ድዳቸውን በፈገግታ እያሳዩ። ከዛማ ለራት ወደ ጀርመኒ ጋበዝኳት። ግንኙነታችንም የእሷን ሶስት ሴት ልጆች እስከሚያስደንቅ ድረስ ጠበቀ። እነኚህን ሶስት ሴቶች ልጆች ወጣት እያሉ ምን ብላ ትመክራቸው ነበር መሰለህ? ጀርመናዊ እንዳታገቡ። ታዲያ ዘረኝነት ይዟት እንዳይመስልህ፣ እርሷን ጥለዋት ከዴንማርክ እንዳይወጡባት ስለምትሰጋ ነው። ዛሬ ግን ራሷ ጀርመናዊ አፈቀረች። አድማጮቼ፣ እነዚህ ሰዎች ከዚህ ቀደም ትዳር አልነበራቸውምን ብላችሁ ትጠይቁ ይሆናል። አዎ መልሴ ነው። ሁለቱ ለ60 ዓመታት አብረውት ከኖሩት የትዳር ጓደኞቻቸው በሞት ነው የተለያዩት። ሁለቱም ከዚህ በኋላ ሌላ የህይወት ጓደኛ ይኖረኛል ብለው በውን አይደለም በቅዠትም አስበውት አያውቁም። ታዲያ ከዚች ቀን ትውውቅ በኋላ አሮጊቷ ወይዘሮ ራስመሰን ከዴንማርክ ወደ ጀርመኒ እግር ማብዛት ጀመሩ። ምስጋና በአውሮፓውያን ሀገራት መካከል ነፃ ዝውውርን ለሚፈቅደው የሸንገን ቪዛ ይሁንና ምግብ አብረው ያበስላሉ። ዳኒሽ አይሉት ጀርመን ብቻ በቋንቋ ይግባባሉ። ሌሊቱን እዛው ጀርመኒ ውስጥ አሳልፈው በሚቀጥለው ጠዋት ወይዘሮዋ ወደ ዴንማርክ ቶዮታዋን ይጋልቧታል። ከጥቂት ሰዓታት የዴንማርክ ቆይታ በኋላ እንደገና ወደ ፍቅራቸው፣ ወደ አዛውንቱ ሽማግሌ፣ ወደ ጡረተኛው ገበሬ፣ ወደ ሚስተር ሃንሶን። የኔ እግር እንዳንተ ምን አለሰለሰው ከኔ ቤት ወደ አንተ የተመላለሰው ብላለች ከያኔዋ። እንግዲህ ኮሮና ቫይረስ አንገራግጮ ማቆም የፈለገው ይህን የደራ ፍቅር ነው። ድንገት March 13 2020 የዴንማርክ መንግስት ከተወሰኑ ሰዓታት በኋላ ከጀርመን ጋር የሚያገናኛቸውን የዴንማርክ ድንበር ለስራ ከሚመላለሱት በስተቀር ድንበሩ ዝግ እንደሚሆን አስታወቀ። ወይዘሮ ራስመሰን ሰው ሀገር ሆኜ ወደ ሀገሬ ሳልገባ እንዳልቀር በማለት በመደናገጥ በመኪና የ15 ደቂቃ ጉዞ ብቻ ወደሚጠይቀው ወደ ቤታቸው ወደ ዴንማርክ አቀኑ። ደግሞ ለዓይነ ስጋ መች እንደሚገናኙ ሁለቱም አላወቁም ነበር። እንግዲህ በዚህ ሁኔታ ውስጥ እያሉ ነው እንዴት መገናኘት እንዳለባቸው ማውጠንጠን የጀመሩት። በእርግጥ አሁን እንደ ድሮ አንተቃቀፍም፣ አንሳሳምም ይላሉ አዛውንቱ ሽማግሌ። ግን ፍቅራችን የምንገላለጽበት ሌላ መንገድ አለ። ወደ ስፍራ ወደዚህ ስፍራ በየቀኑ ስመጣ ስጦታ ይዤላት እመጣለሁ። እርሷም ደግሞ ኩኪስ፣ ኬክ እና አንዳንዴም በደንብ የበሰለ ምሳ ይዛ ትመጣለች። የወሲብ ጉዳይ እኛን አያስጨንቀንም፣ ከልብ መዋደዱ ስላለን። ይሁን እንጂ ከድንበሯ ትንሽ በአንድ ጫማ ያክል እንኳ ውልፍት ካልን የዳኒሽ ፖሊሶች የገንዘብ ቅጣት እንደሚጠብቀን ግልጽ አድርገውልናል። ቢሆንም አሁን እርሷ ያለችበት ስፍራ ድሮ ከአንደኛው የዓለም ጦርነት በፊት የጀርመን ክፍል ነበር። ነገር ግን የመንደሯ ነዋሪዎች ጀርመን በጦርነቱ መሸነፏን ተከትሎ በሪፍረንደም ወደ ዴንማርክ እንካተታለን ስላሉ መንደሯ ወደ ዴንማርክ ተካላለች አሉ በእጃቸው ቁጥቋጦ ውስጥ የድሮውን ድንበር የሚያመላክት የማዕዘን ድንጋይ ወደ ተደበቀበት አካባቢ እጃቸውን እየጠቆሙ። ይሁን እንጂ ዴንማርክ በ2001 ነፃ ዝውውርን የሚያበረታታውን የአውሮፓ ሕብረትን ስትቀላቀል ድንበሮች ዋጋ ቢስ ሆነው ቆዩ። እነሆ ዛሬ በ2020 ደግሞ ከድሮ ድንበር መካለል ከ100 ዓመታት በኋላ ድንበር መለያ ፕላስቲክ ብሎኮች ሕይወት ሰርተው ተመልሰዋል። ወላጆቼ ጀርመን ከዴንማርክ ጋር ድንበር ስትካለል የማዕዘን ድንጋዩን በዓይናቸው ተመልክተዋል። ዛሬ ደግሞ እኔ ዳግም ሕይወት የዘራውን ድንበር በዓይኔ እየተመለከትኩኝ ነው ይላሉ አዛውንቱ ሚስተር ሃንሰን። ወይዘሮ ራምሰን የምትኖርበት የዴንማርኳ ትንሿ ከተማ ከንቲባ ሚስተር ሄንሪክ በጥንዶቹ የፍቅር ታሪክ ተመስጠው ታሪካቸውን በፌስቡክ ገጻቸው ከለቀቁ በኋላ እነዚህን ጥንዶች የአካባቢው ብሎም የየሀገራቱ ሮሚዮና ጁልየት በመሆን ዓለም አቀፍ ጋዜጠኞችን በመሳብ ጭምር ላይ ይገኛሉ። ሰዎች እነርሱን ለማየትም መጋደልን ይዘዋል። ከሚጋደሉት ውስጥ ታዲያ ስፍራው ድረስ ማን ቢመጣ ጥሩ ነው ትላላችሁ? ያቺ የመጀመሪያው እቅፍ አበባ ከ2 ክረምት በፊት ታስቦላት የነበረችው ክሪስቲን ትገኝበታለች። እርሷም ዝናቸውን ሰምታ ልታያቸው መጥታ ኖሯል። ዘገባው የኒውዮርክ ታይምስ ነው። ወንድይራድ ወርቅነህ ከዩኤስ አሜሪካ። ተመሳሳይ ስራዎች እንዲደርሶ subscribe ያድርጉ፣ የደውል ምልክቱንም ይጫኑ። አመሰግናለሁ።